የክርስቶስ ወዳጆች እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። አምላካችን ደግሞ ዛሬ በቃሉ አልፎ ለእያንዳንዳችን ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልያለን። አምላካችን ልዑል እግዚአብሔር ሆይ እናመሰግንሃለን። አንተ ረዳታችን ነህ፣ አንተ ኃይላችን ነህ፣ አንተ አቅማችን ነህ፣ አንተ ብርታታችን ነህ። ተመስገን። ዛሬም ደግሞ በቃል አልፈ ለእኔም ይህንን ለሚሰሙ ወገኖቼ ልትናገረን፣ ልታስተምረን፣ ልትገስጸን ጌታ ሆይ በቃል ወደ እኛ ስለመጣ ቃሉን ላከፈወሳቸውም እንደሚል ቃል ጌታ ሆይ ስለሚፈውሰን እግዚአብሔር ሆይ የቃል ፍቺ ያበራል እንደሚለው ቃል ዛሬ ደግሞ ጌታ ሆይ ያልተረዳነው እንድንረዳ ስለምታረገን፣ ስለምታበራልን፣ መንገዳችንን ሁሉ ስለምታቀና እግዚአብሔር ሆይ ከክፉ ደግሞ ስለምትጠብቀን፣ የሚዋጋን የሚገዳደረን ቃልን አስተውለን እንዳንሰማ እንዳናደምጥ ውስጣችን ገብቶ ስራ እንዳይሰራ የሚከላከል ማንኛውም የተጽዕኖ ኃይል ሁሉ ከኔም ከወገኖቼ ዙሪያ እንዲጠረግ፣ ተጽዕኖ ሁሉ እንዲፈርስ፣ ሰማያት በእኔም በምንም በሚሰሙ ወገኖቼ ትይዩ እንዲከፈት እግዚአብሔር ከአንተ የሆነ ቃል ያለ ምንም መከልከል ጌታ ሆይ አልፈ እንድትናገረን፣ እኔንም አንደበቴ እንድትቀባ፣ ተናገር ያልከኝም ብቻ ጌታ ሆይ እንድናገር እንድትረዳኝ፣ በህልውና በመገኘት አባት ሆይ እንድትባርከን እግዚአብሔር ያንተ ኃይል ያንተ ክብር አልፎ እንዲሰራ፣ ጊዜውና ሰዓቱን አንተ ብቻ እንድትቆጣጠር፣ በደም እንድሸፍነኝ፣ በእሳት እንድትቀጥረኝ እግዚአብሔር የክፋት ኃይል ሁሉ በስም ስልጣን እንዲታሰሩ፣ ጊዜውን ሰዓቱን ሁሉ አንተ እንድትረከብ እግዚአብሔር አምላኬና ፈጣሪ ሆይ ስለ ሁሉም ደግሞ ስም ይባረክ በኢየሱስ ስም። ኢየሱስ ጌታ ነው። እግዚአብሔር አምላክ የሰጠኝ ቃል የሰጠውት ርዕሱ እግዚአብሔር ያስመልጣል በሚል ነው። ወገኖቼ እግዚአብሔር ከተለያየ ነገር ያስመልጣል። ከሞት ያስመልጣል፣ ከአደጋ ያስመልጣል፣ ከክፋት ያስመልጣል። አንዳንድ ቦታ ተገኝተን አንዳንድ ነገሮች ከመድረስ እግዚአብሔር ይጠብቀናል፣ ያስመልጠናል። ወገኖቼ በመዝሙር በቅንፍ 124 ቁጥር 7 ላይ የሚናገር ቃል አለ። እንደዚህ ይላል፣ ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን። እንግዲህ ወፍ ሰዎች ያጠምዳሉ። በተለይ ማጥመጃ ያላቸው በዛ ውስጥ እግራቸውን የሆነ ነገራቸውን ያጠምዱና ይይዛሉ። እና አንዴ በዛ ወጥመድ ውስጥ ከገባ በኋላ ወፊቷ የማምለጥ እድሏ ትንሽ ነው፣ ከተያዘች ተያዘች ነው። አሳም ሰው በመረብ ውስጥ አስቀምጦ መረብ ውስጥ ከቶ ያጠምዳል። የተለያየ ነገር የሚያባብል ነገር ያደርጉና ከዛ መረብ ውስጥ ይገባል፣ ይጠመዳል። ልክ እኛም በተለያየ ምክንያት ጠላት ዲያብሎስ ሊያጠምደን ሊይዘን ከዛም ደግሞ ከአንድ ጊዜ ከከተተን በሱ እጅ ከገባን በኋላ ደግሞ ወይ ሊገለን ወይም ሊያርደን ወይ ሊያጠፋን ይመጣል። ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 10 ክፉ ሊያርድ ሊሰርቅ ሊያጠፋ እንጂ ለሌላ ለምንም አይመጣም ይላል። ሴጣን ምንም ለሰው ልጆች መልካም ነገር ወገኖች የለውም። ሊያርድ ሊያጠፋ ሊሰርቅ ነው የሚመጣው። ያለንን ነገር ሊቀንስ ወይም ደግሞ ሕይወታችን ሊቀጥፍ ሊያጠፋ ነው። በመጽሐፍ ቅዱሳችን በኢዮብ ታሪክ ውስጥ እናያለን። ኢዮብ እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ መልካም መንፈስ ያለው፣ እግዚአብሔር በረዳው መጠን ለአምላኩ የሚኖር ሰው ነበረ። ነገር ግን አንድ ቀን ሴጣን ኢዮብን ከሰሰው። አንተን እኮ የሚያመልክህ ሁሉ ነገር ስላደረክለት ነው፣ ደግሞ እንደ አጥር ጥላ ከለላ ሆነ ስለጠበቅከው ነው። እጅህን ብታነሳ እኔ ያለውን ሁሉ አጠፋለሁ፣ ከዛም ደግሞ ይሰድብሃል፣ ይረግምሃል ብሎ እግዚአብሔርን ተናገረው። እግዚአብሔር ደግሞ ተወራረደበትና የኔ ኢዮብ እኔን የሚያመልከኝ በምንም የተያያዘ አይደለም፣ እኔ ስለሰጠሁት አይደለም። ኢዮብ እኔን ይወደኛል፣ እኔን ይታዘዛል፣ እኔን ከመግዳት እኔን ከመሳደብ የተጠበቀ እኔን የሚፈራ ሰው ነው ብሎ ተወራረደበት። ሴጣን መጥቶ እንዳለ ንብረቶቹን ልጆቹን ሳይቀር አጠፋው። ስለዚህ ክፉ ሁሌ የሚመጣው ሊሰርቅ፣ ሊያጠፋ፣ ሊገድል ነው ወገኖቼ። ከዛ ውጪ ምንም። አንዳንድ ሰዎች ብር ይሰጠናል እንዲያደርግልናል ብለው የተለያየ ነገር ከሴጣን ጋር deal ያደርጋሉ። ይሄ በጣም dangerous ነው ወገኖቼ፣ በጣም መጥፎ ነው። ምክንያቱም ጠላት ዲያብሎስ የሆነ ነገር የሰጠን ይመስለንና በሌላ በኩል ግን የሆነ ነገራችንን እያጎደለ ነው። ሰላማችንን ይወስዳል፣ እረፍታችንን ይወስዳል። አንድ ጊዜ አንድ ወንድም ሲናገር ማቀው አገልጋይ ነው። የሆነች ሴትዮዋ ናት በጥንቆላ በአጋንንታዊ አሰራር አጋንንት ብዙ ነገር አርጊ፣ ይሄን አርገሽ፣ ይሄን አርገሽ ብሎ ተናግሯት ያንን አድርጋ ብዙ ንብረቶች ሰጣት፣ ብዙ ነገሮች አገኘች። ግን የሚያሳዝነው ነገር ሴትዮዋ ሰላም የላትም። ሌሊት ሌሊት መንፈሱ እየጠራት የተለያየ ቦታ እየወሰደ በቃ ህይወቷ ሁሉ miserable፣ ሌላው ሲተኛ እሷ እንኳን እንቅልፍ የላትም ወገኖቼ። ነገር ግን ጌታ ኢየሱስ ክርስቶስ ግን ወደ ህይወቷ ሲመጣ ነጻ ወጣት። የሰላም እንቅልፍ መተኛት ጀመረች። ሰላሟ ተመለሰ እና ክፉ የሆነ ነገር የሰጣት ይመስላል፣ ግን ዋናው ነገር እረፍቷን፣ ሰላሟን፣ እንቅልፏ የላትም። ምን ይጠቅማል ሰው ወገኖቼ? ለመኖር የሚያስፈልግ ጥቂት ወይም አንድ ነገር ነው። ከዛ ውጪ ብር በራሱ ሰላምና ደስታ አይሰጥም ወገኖቼ፣ ንብረት አይሰጥም። ጌታ ኢየሱስ ክርስቶስ ግን ሰላምን፣ እረፍትን ይሰጠናል። እኔ ግን ይላል ጌታ ኢየሱስ ክርስቶስ ክፉ ሊያርድ ሊሰርቅ ይመጣል፣ እኔ ግን እንድበዛላችሁ የተረፈ ህይወትን ልሰጣችሁ መጣሁ። ኢየሱስ ክርስቶስ ወደ ህይወታችን ሲመጣ የተረፈ ህይወትን ሊሰጠን፣ የሰላም ህይወት ሊሰጠን፣ የእረፍት ህይወት ሊሰጠን፣ ምንም ባይኖረን እንኳ ሰላም ይኖረናል። ምንም ባይኖረን እንኳ የውስጥ ደስታ ይኖረናል ወገኖቼ። ጌታ ደግሞ የዕለት እንጀራ ለልጆቹ ደግሞ ይሰጣል። ለዛ ነው አባታችን ሆይ ስንል የዕለት እንጀራችንን ስጠን ዛሬ። የዕለት እንጀራችን አምላካችን ስንለምነው የሚሰጠን አምላክ ነው። እና ወገኖቼ ጠላት ዲያብሎስ ለእኛ ያለው ዓላማ መስረቅ፣ ማጥፋትና መግደል ብቻ ነው። ይህንን ከተረዳን ከሴጣን ጋር ምንም ድርድር ሊኖረን አይገባም። ምንም አረግላችሁ ቢለን፣ አረግላችኋለሁ ቢለን መልካም ነገራችን ሁሉ ነገራችንን አተን ነው። እረፍት የሚባል የለንም፣ እንቅልፍ የሚባል አይኖረንም። ነገር ግን ጌታ ኢየሱስ ክርስቶስ ግን ካለን እስር ቤት ውስጥ ሆነን እንጽፋለን። በጌታ ደስ ይበላችሁ፣ አሁንም ደግሜ እላለሁ ደስ ይበላችሁ እያልን ለሌላው መጻፍ እንችላለን። ልክ እንደ ጳውሎስ። ጳውሎስ እስር ቤት ሆኖ ነው ለፊልጵስዩስ ሰዎች በጌታ ደስ ይበላችሁ እያለ encourage የሚያደርጋቸው፣ እሱ እስር ቤት ሆኖ እያለ እነሱ ነበረ እንደዛ ሊጽፉለት የሚገባው። እሱ ግን ምን ያህል በጌታ ደስታው ሙሉ ስለነበረ ደስ ብሎት ለሌሎች ደስ ይበላችሁ እያለ ይናገራል። ኢየሱስ ጌታ ነው። እና የኛ ዋናው እረፍታችን፣ ሰላማችን፣ ደስታችን ያለው በጌታ ውስጥ ነው። ክፉ ግን ለእኛ ምንም መልካም ነገር ወገኖቼ የለውም። አንዳንዴ የሚያብለጨልጭ ነገር አሳይቶን ግን ዋና ነገራችን ነው የሚወስድብን ወገኖቼ። ዋና ነገራችን core point ኡን የዘላለም ሕይወታችን ይወስድብናል። ለዘላለም ከጌታ ጋር እንድንለይ ያደርገናል። በዚህ ዓለም በሚብለጨለጭ ነገር የሆነ ነገር አሳይቶን ያቺን ለዘላለም የምንኖራትን በቃ ይለዋውጣል፣ exchange ያደርጋል። ለዘላለም የሚኖረውን ለጥቂት ጊዜ የምንኖረውን በዚች ምድር ላይ በዛ ይለውጧል። እና እግዚአብሔር እንድናስተውል ይርዳን። አሁንም መዝሙር ላይ እንደዛ ነው። ከአዳኞች ወጥመድ አመለጠች ነፍሴ እያለ ይናገራል። ነፍሳችንን የሚያስመልጥ ወገኖቼ እግዚአብሔር አለ። እግዚአብሔር ከተለያየ ነገር ያስመልጠናል። እግዚአብሔር ደግሞ የሚያስመልጥባቸው መንገዶች አሉት። መጀመሪያ አንደኛ ወጥመድን ይሰብራል። አንዳንድ ጊዜ ሳናቅ ወጥመድ ተሰርቶብን ሊሆን ይችላል። ፊት ለፊታችን ወጥመድ ሊኖር ይችላል። እኛ ከመድረሳችን በፊት እግዚአብሔር አስቀድሞ ወጥመዱን ይሰብራል። ከዛ ስንሄድ ወጥመድ የለም፣ እናመልጣለን። ቀጥ ብለን እንሄዳለን ወገኖቼ። እግዚአብሔር ወጥመድን አስቀድሞ በመስበር ያስመልጠናል ወገኖቼ። እኔ በጣም እግዚአብሔርን ባለፈው ያመሰገንኩበት ነገር ነበር። የዛሬ 2 ሳምንት አካባቢ ይሆናል። እንደዚህ እቃ ልገዛ የሆነ የእቃ መሸጫ ሱቅ ገብቼ እቃውን የተወሰነ ወስጄ የተወሰነውን ረስቼ መኪናዬን ፓርክ ወዳረኩበት ቦታ ሄድኩኝ። ከዛ እንደ ረሳው ሰዓት ጊዜ ተመለስኩኝና እቃዬን እንደገና የረሳሁትን ይዤ ስመለስ መኪና ከርቀት ነው ያለው። እንደዛውም የሱቅ ፊት ለፊት ጋር ነው። በጣም መኪና እንኳ ቢኖር ቀስ ብሎ ሰው እግረኛውን እያሳለፈ ነው የሚሄደው እና መኪናው ከርቀት ነው ያለው። ከዛ አይቼ ልክ እየተሻገርኩ ያለ መኪናው እያበረረ ሲመጣ እንደሚገጨኝ አወቅኩኝ፣ እንደሚገለኝ። ልክ ሳይ እኔ ምንም በቃ ውይ ጌታ ሆይ መሞቴ ነው ብዬ ብቻ የሆነ እጅ ወደኋላ ሳበችኝ። ወደኋላ እንዴት አድርጌ ስባ እንዳወጣችኝ አላቅም። ወደኋላ እጁን ሳበችኝ የጌታ እጅ። ከዛ መኪና ዥው ብሎ በፊት ለፊት ያለፈ እና እዛ አካባቢ ያሉ ሰዎች የገጨኝ ነበር የመሰላቸው እና ከመኪናቸው እየወጡ አንዳንድ ሰዎች ተረፍሽ፣ እንዴት ነሽ ምናምን አሉኝ። እኔ በቃ ምንም አላልኩም። ጌታ ሆይ አልኩት፣ አስመለጥከኝ አልኩት፣ አስመለጥከኝ። የእግዚአብሔር ከሞት ያስመልጣል። እንደዚህ ጠላት አስቦ አቅዶ በዛ ሰው ተጠቅሞ መኪናው በመንደር ውስጥ ቀስ ብሎ እንኳ መሄድ ሲገባው እያበረረ ሄዶ ሊገጨኝና ሊገለኝ ነበረ። ግን ክፉ እንዳሰበው አልሆነም። እግዚአብሔር ግን ወጥመድ ሰበረ። እግዚአብሔር ያሰበልኝ እንጂ እሱ ያሰበ አልሆነም። አስመለጠኝ አምላኬ። እና እያንዳንዳችን እንደዚህ ጌታ ያስመልጠናል ወገኖቼ።
ወጥመድን በመስበር ጠላት ያዘጋጀውን የጨረሰውን እንዲያርጌ እንዲያርጌ አጠፋለሁ የሚለውን ነገር የጨረሰውን እግዚአብሔር የት ቦታ ላይ እንደሚመጣ አያውቀውም። እኔ አሁን ለምሳሌ በቃ ዛሬ ለምለምን አገኘዋት ብሎ ሲያስብ እግዚአብሔር ግን last minute ላይ ከጎማ መካከል መንጭቆ እንደዚህ እጁ የሆነ እጅ ነው ስባኝ ወደኋላ መለሰች። እንዴት እንደተመለስኩ እኔ የእሱ speed ና የእኔ መመለስ አይገናኝም። ይሄ just ነው እግዚአብሔር supernatural ነው፣ ከአይምሮ በላይ ነው። እና እግዚአብሔር ሆይ ተመስገን፣ አንተ ለካ እንደዚህ ታስመልጣለህ አልኩኝ። እና እግዚአብሔር የሚያስመልጥ አምላክ ነው። ወጥመድን ጠላት ካጠመደብን በቃ ይዛቸዋል፣ አገኛቸዋለሁ፣ አጠፋቸዋለሁ፣ በዚህ ውስጥ ከትቼ የእነሱ ነገር ያበቃል፣ ለምለምን በዚህ መኪና ውስጥ ጨፍልቄ ገላታለሁ ብሎ ያዘጋጀልኝ የሞት ወጥመድን እግዚአብሔር ሰባብሮ እኔን አስመለጠ። እናም ወገኖቼ እናንተም ከተለያየ እንደዚህ ያስመልጣል አምላካችን። እኛ በዚህ ምድር ላይ የተሰጠን የምንኖርበት ዘመን አለ። ያ በቃ እስከሚል ድረስ እግዚአብሔር አምላካችን እንኖራለን። ኢየሱስ ጌታ ነው። ሁለተኛ እግዚአብሔር የሚያስመልጥባቸው መንገዶች መልአኩን ልኮ ያስመልጣል። የእግዚአብሔር መልአካን የእግዚአብሔርን ትእዛዝን ሰምተው ወደ እግዚአብሔር ወደ ላካቸው ሰው ይሄዳሉ። እኛ ወደ መላእክት አንጸልይም። እኛ ግን ወደ እግዚአብሔር ስንጸልይ እግዚአብሔር መልአኩን ስለኛ ያዛል። ወገኖቼ የሐዋርያት ስራ ምዕራፍ 12 ላይ ቁጥር 6 እና 11፣ ከ6 ከ11 ስለ ጴጥሮስ የሚናገር ቃል አለ። ሄሮዶስ የተባለው ንጉስ ጴጥሮስን ያሳስረውና እስር ቤት አስገብቶት በብዙ ጭፍሮች ተከቦ እያለ የእግዚአብሔር ሕዝብ ደግሞ ከላይ ይጸልይ ነበረ። እግዚአብሔር ሆይ እባክህን። ከዛ በፊት የሐዋርያት ስራ ምዕራፍ 12 ቁጥር 1 ላይ ጀምሮ ሄሮዶስ መከራ ካመጣባቸው በኋላ ያዕቆብን ዮሐንስን ወንድም ካስገደለ በኋላ የይሁዳ ሕዝቦች ደስ እንዳላቸው አይቶ more ደስ ሊያሰኛቸው መሪያቸውን ደግሞ ጴጥሮስን እስር ቤት ያስገባዋል። እሱ ደግሞ በጣም በሰንሰለት በብዙ ታስሮ እያለ እግዚአብሔር አምላክ ደግሞ ቅዱሳን ስለ እግዚአብሔር ጸልያሉ፣ እባክህ ጴጥሮስን አስፈታው አምላክ ሆይ ሲሉ እግዚአብሔር መልአኩን ሲልክ እናያለን። የሐዋርያት ስራ ምዕራፍ 12 ቁጥር 6 እንደዚህ ይላል። ሄሮዶስም ሊያወጣው ባሰበ ጊዜ በዛች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጅ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። በሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገውን ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣ ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ቁጥር 11 ላይ ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮዶስ እጅና የአይሁድ ሕዝብ ይጠብቁት ከነበረ ሁሉ እንዳዳነኝ አሁን በእውነት አወቅኩ አለ። ወጥመድ ተሰበረ፣ እኛም አመለጥን። እግዚአብሔር መልአኩን ልኮ አዳነው። ኢየሱስ ጌታ ነው። የሚገርመው ከዛ በፊት ይሄ ሊሆንበት የቻለው ምዕራፍ 12 ቁጥር 5 ላይ እንደዚህ ይላል። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር፣ ወደ መልአክ አይደለም የጸለዩት፣ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። መልአክ ሆይ አድነው፣ ገብርኤል ሆይ፣ ሚካኤል ሆይ አድነው እያለ ህዝቡ አልጸለየም። እግዚአብሔር ሆይ ጴጥሮስ አገልጋይክ ነው፣ ባሪያክ ነው፣ አሁንም ስራ አለው፣ አይለየኝ፣ አስወጣው እያሉ ወደ እግዚአብሔር ይጸልዩ ነበር። እግዚአብሔር ደግሞ ማንን ላከ? መልአኩ ላከ። መልአኩ የሚሰማው የሰውን ድምፅ ሳይሆን የአምላኩን የፈጣሪውን ድምፅ ነው። መላእክታን ሁሌ ሬዲዮ ነው የሚሰሙት ወገኖቼ። እና መልአኩ ሰማ፣ ተላከ። እግዚአብሔር አምላክ ላከው ጴጥሮስን ከአዳኞች ወጥመድ አድነው ይዘውት ከነበረበት ከዛ ወጥመድ መልአኩ ልኮ ተይዞ እያለ ታስሮ እያለ ወጥመድ ውስጥ ገብቶ እያለ እግዚአብሔር ከዛ መልአኩ ልኮ አስመለጠ። ወገኖቼ እግዚአብሔር አምላካችን ያስመልጣል። አንደኛ ወጥመድ በመስበር፣ ሁለተኛ ደግሞ መልአኩን በመላክ ያስመልጣል። ሶስተኛ ደግሞ መውጫን በማዘጋጀት እግዚአብሔር የማምለጫ መንገዶችን ደግሞ ያዘጋጃል። ወገኖቼ በመጽሐፍ ቅዱሳችን ውስጥ መውጫውን መንገድ ያዘጋጀለት አንድ ሰው ነበረ፣ ዮሴፍ።
ዮሴፍ ጲጥፋራ ቤት በተባለ ይሰራ ነበረ። ጲጥፋራ በጣም ይወደው ነበር፣ ሞገስ ነበረው። ሚስቱ ግን ለሌላ ነገር ለዝሙት ተመኘችው እና አንድ ቀን ሁሉ ነገር አመቻችታ ምን ብላ ሰራተኞቿን ሁሉ አባራ ዮሴፍ ብቻ ባለበት ሁኔታ መጥታ ከኔ ጋር ካልተኛ ብላ ተጠመጠመችበት ልብሱን ይዛ። እግዚአብሔር አምላክ ግን ለሱ መውጫን ልብሱን ጥሎ መሄድ፣ እዛ ቢቀመጥ ትንሽ ቢቆይ ይሄ ሰው ጠላት ላሰበበት አጀንዳና አላማ yield ያደርግ ነበር፣ ይያዝ ነበር። ነገር ግን ልብሱ ጥሎላት ሄደ። ወገኖቼ፣ ጥሎላት ሄደ። መጽሐፍ ቅዱሳችን ውስጥ የያዕቆብ መልእክት ላይ ስለ ፈተና ይናገራል። አሁን በአማርኛ ብዙ ፈተና ፈተና አንድ ነው የሚለው፣ በእንግሊዝኛ ግን ሁለት አይነት አለ ፈተና። አንደኛ testing ነው፣ እግዚአብሔር የሚፈትነን ፈተና test የሚያደርገን። ሁለተኛ ደግሞ temptation ነው። አሁንም ፈተና ነው የሚለው በአማርኛ ግን ልዩነት አለው። Test ማለት እግዚአብሔር እምነታችንን ይፈትናል ወገኖቼ፣ ምን ያህል እንዳደግን ምን ያህል ደግሞ እንደሚቀረን እግዚአብሔር በተለያየ ነገር ውስጥ ይፈትነናል። ልክ እንደ አብርሃም ማለት ፈተነው ይላል። Test አደረገው ምን ያህል እንደሚወደው፣ ከልጁ በላይ ምን ያህል እግዚአብሔር አንደኛ እንደሆነ make sure ለማረጋገጥ ፈተነው። አብርሃም ተፈትኖ አለፈ፣ እግዚአብሔርም ባረከው። ያ ከእግዚአብሔር የመጣ testing ነው፣ ፈተና ነው። እምነቱን ለማየት ምን ያህል እምነቱ በእኔ ላይ ትልቅ ነው በሚል እግዚአብሔር ፈትኖታል። ሌላ ደግሞ temptation ነው። እግዚአብሔር አምላካችን በፍጹም ማንንም tempt አያደርግም። አሁን ለመስረቅ ሂድና ባንክ ሄደህ ስረቅ እንደዚህ ብሎ ለሆነ ለኃጢአት ነገር temptation አያመጣም። Temptation የሚመጣ ወገኖቼ ከሴጣን ነው። ሴጣን ሁል ጊዜ temptation ያዘጋጃል፣ እኛን ሊያጠምደን፣ ወጥመድ ውስጥ ሊከተን፣ የሆነ ነገር ገፋፍቶ እንድናደርግ ካደረገን በኋላ ከዛ በኋላ ወጥመድ ውስጥ እንገባለን። የሰው ነፍስ ካጠፋን እስር ቤት እንገባለን። በተለያየ ነገር ውስጥ እስራት ውስጥ ይከተንና አስሮን የሆነ ነገር ካስደረገን በኋላ መልሶ ደግሞ ይከሰናል። ከዛ ደግሞ ያጠፋናል ወገኖቼ። ያዕቆብ መልእክት ምዕራፍ 1 ቁጥር 13 ላይ እንደዚህ ይላል፣ ማንም ሲፈተን በእግዚአብሔር አይፈተንምና እርሱ ራሱ ማንንም አይፈትንም። እግዚአብሔር ሰውን አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል ይላል። እግዚአብሔር ማንንም አይፈትንም፣ tempt አያደርግም። Temptation ከአጋንንት ነው። አጋንንት እኛን ሊያዋርደን፣ ወጥመድ ውስጥ ሊከተን፣ ፈተና ውስጥ ይከተናል፣ temptation ውስጥ ይከተናል። Temptation ከገባን በኋላ ከዛ ለ temptation ኑ yield ስናደርግ፣ ያንን ነገር ስናደርገው ነው ኃጢአት የሚሆነው። ጠላት ዮሴፍን በዝሙት ሊጥለው በሚስቱ በኩል፣ በጲጥፋራ ሚስት በኩል መጣበት፣ temptation መጣበት፣ ሴጣን ነው ያመጣበት። ያ ሰው ያንን እድሉን እግዚአብሔር እንዳለው ለቆ flee ባያረግ ኖሮ፣ ባያመልጥ ኖሮ፣ ያንን ጨርቋን ጥሎላት ባይሆን ኖሮ፣ yield ቢያረግ ኖሮ፣ ከእሷ ጋር በዝሙት ቢወድቅ ኖሮ ዮሴፍ ያ ሁሉ የነበረው character ብዙ ምስክርነቱ ይበላሽ ነበር። በዛ የተነሳ ዮሴፍ ነጥሮ ወጣ፣ አመለጠ። ነገር ግን ዳዊትም the same thing ጠላት temptation አመጣበት። አንድ ቀን ከአገልግሎቱ አቁሞ ሌሎቹ እየተዋጉ palace ኡ እየተዟዟረ እያለ አንድ ቆንጅዬ ሴት ከጎረቤቱ ያለች ገላዋን ስትታጠብ አየ። ከዛ temptation መጣበት። ከዛ temptation ኑ ሲመጣበት እሱ ብዙ ሚስቶች እያሉት ወደ ሚስቶቹ መግባት እየቻለ ነገር ግን እግዚአብሔር ሚስቶች ሰጥቶታል። ምንም የጎደለበት ነገር የለም። ነገር ግን ለ temptation ኑ yield አደረገና ሚስቱን የኦርዮን ሚስትን አስመጥቶ ዝሙት ፈጸመ። ጠላት መረብ ውስጥ ከተተው። በዛ የተነሳ ዳዊት መንፈስ ወደ ቤቱ አመጣ። በቤተሰቡ ላይ ኃይለኛ ጦርነት እንዲመጣ አደረገ። ከዛ ባሏንም የቤርሳቤን ባሏን አስገደለ ኦርዮን። ከዛ በዛ የተነሳ ጦርነት በቤቱ መጣ። ጠላት he got him በቃ አገኘው አለው። ተገኘ፣ ወጥመድ ውስጥ ገባ። እግዚአብሔር ግን መንገዶችን ከፍቶለት ነበር። እንደዛ ነገር ስሜት ሲሰማው ሚስት እያለው፣ ሚስቶች እያሉት፣ ቆንጆ ሚስቶች እያሉት ከነሱ ጋር መሆን እየቻለ ያንን እድሉን አልተጠቀመም። ዮሴፍ ግን እድሉን ተጠቀመ። ልብሱን ጥሎላት ሄደ። Very hard way ነው፣ በጣም ከባድ ነው። ነገር ግን ዮሴፍ ለሹመት ነው የሆነ፣ ወደ ከፍታ ነው የወጣበት። እግዚአብሔር አስመለጠውና እግዚአብሔር መውጫውን ያዘጋጅልናል። የተለያየ ጠላት ወጥመዶችን ሲዘራጋልን፣ በተለያየ temptation ውስጥ ሊከተንና ሊይዘን ሲል እግዚአብሔር ደግሞ መውጫውንም ያዘጋጅልናል። ለዛ ነገር yield ለዛ ነገር እስካልወደቅን ድረስ ኃጢአት አይደለም። ሰው በተለያየ ነገር ጠላት tempt ያደርጋል። እስካላደረግነው ድረስ ያ ኃጢአት አይደለም። ኢየሱስ ጌታ ነው። ሌላው ደግሞ እግዚአብሔር የሚያስመልጠን መንገዶች ደግሞ አራተኛው ደግሞ መንፈስ ቅዱስ ምሪትን በመከተል ነው። መንፈስ ቅዱስን ይናገረናል፣ እንዲናገረን እያደረገ ያስጠነቅቀናል፣ ይነግረናል። መንፈስ ቅዱስ ጌታ ኢየሱስ ክርስቶስ ከመሄዱ በፊት ትልቅ የገባልን promise ነው። መንፈስ ቅዱስ በመጣ ጊዜ እውነቱን ይሰጣችኋል፣ ያስተምራችኋል፣ ይምራችኋል፣ ወደ ትክክለኛ መንገድ ያሳይታችኋል፣ እኔ ያስተማርኳችሁ ሁሉ እንድታስተውሉ ይገልጥላችኋል እያለ ጌታ ኢየሱስ ክርስቶስ አብዝቶ ስለ ጌታ መንፈስ ቅዱስ ተናግሯል። እና መንፈስ ቅዱስ እግዚአብሔር በእኛ ውስጥ አለ። ይሄ መንፈስ ቅዱስ ደግሞ ጠላት ያዘጋጃቸውን ከፊታችን ያለውን ነገር ጠንቅቆ ያውቃል ወገኖቼ። ስለሚያውቅ ልንቀናል። በተለያየ መንገድ ልንሄድ ስንል እንዳትሄድ ይለናል፣ ያስጠነቅቃል። ወንዶችን፣ ሴት ልጆቹን፣ ማናችንንም ይናገረናል፣ እንዳትሄዱ ይለናል። አንድ ጊዜ የሐዋርያት ስራ ምዕራፍ 12 ቁጥር 6 እና 7 እነ ጳውሎስ የሚሽናቸውን እየተወጡ እያገለገሉ እያለ ጌታ መንፈስ ቅዱስ እንደዚህ አላቸው፣ በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ እያለ ይናገራል። መንፈስ ቅዱስ እነሱ በእስያ ባሉት ወዛ ሊናገሩ ሲሉ መንፈስ ቅዱስ ነው እዚህ እንዳትናገሩ አላቸው፣ ከለከላቸው። ምን እንደሚመጣ መንፈስ ቅዱስ ያውቃል። ሊታሰሩ ይችላሉ፣ ወጥመድ ውስጥ ሊገቡ ይችላሉ። እዛ ቦታ ላይ መንፈስ ቅዱስ ምን ለማን ለምን እንደሚያስፈልግ ስለሚያውቅ ከለከላቸው። ልክ እኛንም ወገኖቼ መንፈስ ቅዱስ ይናገረናል። ወደ ጥፋት እንዳንገባ፣ በጠላት ወጥመድ ውስጥ እንዳንገባ፣ ህይወታችንም እንዳያልፍ አስቀድሞ ይናገረናል ወገኖቼ። ስለዚህ መንፈስ ቅዱስን ምሪቱን በመግለጥ፣ ሀሳቡን በመግለጥ ከወጥመድ ያስመልጠናል ወገኖቼ። ኢየሱስ ጌታ ነው። ስለዚህ አራት ነገሮች አይተናል። ወጥመድን እግዚአብሔር እንዴት እንደሚያስመልጠን፣ አንደኛ ወጥመድ በመስበር፣ ሁለተኛ መልአኩን በመላክ፣ ሶስተኛ መውጫውን በማዘጋጀት፣ አራተኛ ደግሞ መንፈስ ቅዱስን ምሪቱን በመናገር የመራን እሱ እየተናገረን ያስመልጠናል። ስለዚህ ከኛ የሚያስፈልገን ወጥመድ ማምለጥ እንፈልጋለን። ከኛ ከራሳችን የሚጠበቅብን አንደኛ መንፈስ ቅዱስን እንስማና እንታዘዘው። አንዳንድ ጊዜ መንፈስ ቅዱስ እየተናገረን ignore እንሰጥና እንተላለፋለን። ከዚያ የሆነ ነገር ይደርስብናል። ከዛ በኋላ በጠላት ወጥመድ ውስጥ ገብተን ማልቀስ ነው የሚሆነው። እኔ በጣም የሚያሳዝነኝ ሳምሶን ነው። በመጽሐፍ ቅዱስ ሳምሶን በጣም እግዚአብሔር የቀባው ሰው፣ መንፈስ ቅዱስ በላዩ ላይ በመጣ ጊዜ ትልልቅ ነገሮች የሚያደርግ፣ ጠላቶቻቸውን ሁሉ የሚያጠፋ፣ የሚዋጋላቸው የእስራኤል በፈራጆች በጀጆች ጊዜ ግላቸው የእግዚአብሔር ባሪያ ነበር። እና ግን ይህ ሰው የተቀባና የእግዚአብሔር መንፈስ ያለበት ሰው እግዚአብሔር የሚናገረውን ባለማድረጉ፣ ባለመታዘዙ መንፈስ ቅዱስ ተለየው ከሱ። የናዝራዊነት ሁሉንም ተላለፋቸው። እግዚአብሔርን አልሰማም፣ መንፈስ ቅዱስን የሚለውን አላደረገም። መጨረሻ ላይ ግን ዓይኑን አወጡት፣ በጠላት እጅ ውስጥ ገባ። ጠላት አሰረው፣ ምንም እንዳያረግ አደረገው። ዓይኑን አወጣው፣ ሁሉ ነገሩ ተበላሸበት። እግዚአብሔር ግን እንደገና አምላክ ስለሆነ መጨረሻ ላይ እግዚአብሔር አምላክ ጠላቶችን ተበቀለለት። በመጨረሻው ከነሱ ጋር እሱም ሞተ። እና መንፈስ ቅዱስን ወገኖቼ እንስማና እንታዘዘው። የዛን ጊዜ ከተለያየ ወጥመዶችን እግዚአብሔር ያስመልጠናል። ሁለተኛ ደግሞ የጦር ዕቃችንን እንልበስ ወገኖቼ። ኤፌሶን 6:13 ላይ እንደዚህ ይላል፣ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ የእግዚአብሔር ዕቃ ጦር ሁሉ አንሱ ይላል። የእግዚአብሔር ጦር ዕቃችንን ሁል ጊዜ ልንለብስ ይገባል። ከራሳችን እስከ እግር ጥፍራችን የሚለበሱትን ይናገረናል። የጦር ዕቃችንን ራሳችን የራስ ቁራችንን፣ ከዛ ደግሞ breastplate of righteousness የጽድቅ ጥሩራችንን፣ ከዛ ደግሞ የእውነት ቀበቶን፣ ከዛ ደግሞ shield of faith የእምነት ጋሻችንን፣ ከዛ ደግሞ የወንጌል ጫማችንን፣ ከዛ ደግሞ ዋናው የምናጠቃበት ደግሞ የእግዚአብሔርን ቃል እናንሳ ይናገራል። ያ ሰይፋችን ነው። እና እነዛን ሁሉ የጦር ዕቃችንን ስንለብስ የዛን ጊዜ ጠላት በተለያየ ነገር እኛን ሊያጠቃን ሊያጠፋን ሲመጣ የለበስናቸው የጦር ዕቃችንን ይከላከልልናል። ሀሌሉያ። ሶስተኛ ደግሞ ወገኖቼ እንጸልይ። ለዛ ነው ጌታ ኢየሱስ ክርስቶስ ሲናገር ወደ ፈተና እንዳትገቡ አጥብቃችሁ ጸልዩ ይላል። ሳታቋርጡ ጸልዩ ይላል። ወደ ፈተና እንዳትገቡ፣ ወደ ፈተና ጠላት tempt ወደሚያረገን ውስጥ ወጥመድ ውስጥ እንዳንገባ ሁል ጊዜ ልንጸልይ ይገባል። ለዛ ነው የአባታችን የጸሎት ራሱ ወደ ፈተና አታግባን አይደል? ወደ ፈተና እንዳንገባ ልንጸልይ ይገባል። አጥብቀን እግዚአብሔር ሆይ ወደ ፈተና እንዳንገባ፣ ጠላት ወዳዘጋጀልን ወጥመድ ውስጥ እንዳንገባ ጠብቀን እያልን አጥብቀን ልንጸልይ ወገኖቼ ይገባል። እና ኢየሱስ ጌታ ነው። እግዚአብሔር አምላክ የሰጠኝ ቃል ይሄ ነው ወገኖቼ። እግዚአብሔር በእውነት የሚያስመልጥ አምላክ ነው፣ ያስመልጠናል። ያው ከኛ ደግሞ የሚጠበቅብን መንፈስ ቅዱስን እንስማው፣ እንታዘዘው፣ የጦር ዕቃችንን እንልበስ፣ ወደ ፈተና ደግሞ እንዳንገባ አበክረን እንጸልይ። ሳናቋርጥ ሁል ጊዜ በእግዚአብሔር ፊት እንጸልይ። ኢየሱስ ጌታ ነው። እስቲ እንጸልያለን። ለሚያማችሁ ወገኖቼ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ የሆነ ፈውስን ያደርጋል። ሀሌሉያ። እግዚአብሔር አምላካችን እናመሰግንሃለን። ስለመጣው ቅዱስና ሕያው ቃል ተመስገን። አንተ የምታስመልጥ አምላክ እንደሆንክ በእኔ ሕይወት አሳይተኸኛል። እግዚአብሔር እኔንም ከሞት ያስመለጥክ፣ እግዚአብሔር ወገኖቼንም ከተለያየ ሞት ያስመለጥካቸው አንተ ነህ። ስምህ ይባረክ። አምላካችን ልዑል እግዚአብሔር ሆይ አሁንም ጌታ ሆይ ከተዘጋጀልን ወጥመድ፣ ጠላት ካዘጋጀው ማንኛውም ፕላን እግዚአብሔር ሆይ አንተ ታስመልጣለህና በጌታ በኢየሱስ ስም አባታችን ሆይ አሁንም እኔንም ወገኖቼ እንድታስመልጠን፣ ወጥመዶች ሁሉ እንዲሰበሩ፣ የጠላት አጀንዳ ሁሉ በኢየሱስ ስም እንዲፈርስ፣ እግዚአብሔር አባታችን ሆይ እንዳንሻገር፣ እንዳንሄድ፣ ወዳየልን ደረጃ እንዳንደርስ በተለያየ ነገር የሚዋጋን የተጽዕኖ ኃይል ሁሉ በኢየሱስ ስም የተሰበረ ይሁን። ሪላማሲ ፓራካላማዲያ ራካ ፓላማሲ ማሲኬ ፓራካላማዲያ በኢየሱስ ስም አባት ሆይ ከዚህ ሰዓት ጀምሮ ማንኛውም ወጥመድ ለወገኖች የተዘጋጀ ሁሉ የሞት ወጥመድ ቢሆን፣ ማንኛውም ጠላት ጌታ የቆፈረው ጉድጓድ ዛሬ በኢየሱስ ስም እግዚአብሔር ሆይ አንተ ጉድጓዱን እንድዘጋ፣ ለወገኖቼ መሻገር ማለፍ እንዲሆን፣ ለእኔም ማለፍ እንዲሆንልኝ በጌታ በኢየሱስ ስም እግዚአብሔር አባቴና መድኃኒቴ ሆይ ከዚህ ሰዓት ጀምሮ ማንኛውም የጠላት አጀንዳ፣ የጠላት ማንኛውም ጌታ ሆይ ስራ ሁሉ በኢየሱስ ስም የፈረሰ ይሁን። የጨለማ ስራ ሁሉ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ የጨለማ የጥልቁ ስራ ሁሉ በኢየሱስ ስም የፈረሰ ይሁን። እግዚአብሔር ሆይ የሚያማቸው ወገኖቼ ደግሞ ከዚህ ሰዓት ጀምሮ ፈውስ በመላ ሰውነታቸው ላይ እንዲያልፍ፣ ጌታ ጠላት የወረወረው ማንኛውም የበሽታ ቀጽ ፍላጻ ሁሉ ከወገኖቼ ላይ እንዲነቀል በኢየሱስ ስም ታላቅ የሆነ ፈውስ አሁን እንዲያልፍ፣ በኢየሱስ ክርስቶስ ስምና ስልጣን የበሽታ ፍንጭ ሁሉ አሁን እንዲደርቅ በጌታ በኢየሱስ ስም ጤንነታቸው፣ ሰላማቸው፣ እረፍታቸው ሁሉ ከዚህ ሰዓት ጀምሮ የበዛ የጨመረ እንዲሆን፣ እግዚአብሔር ሆይ የሚያስጨንቃቸውን ሁሉ ከወገኖቼ ላይ እንድታነሳ፣ ጌታዬና አምላኬ ሆይ ሰላማቸው፣ እረፍታቸው፣ ጤንነታቸው ሁሉ በንጉሴ በአንተ እንዲጠበቅ እኔ በኢየሱስ ስም ጸለይኩኝ። አምላክ ሆይ በፈውስ ስላለፍክ ተመስገን። ወጥመድን ሰብረህ ስላስመለጥከን ተባረክ በኢየሱስ ስም። ሃሌሉያ። ወገኖቼ አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን አዳኜ ጌታዬ አድርጌ እቀበላለሁ ለምንል የመዳን ቀን ዛሬ ነው። ስለ ነገ የምናውቀው ነገር የለም ወገኖቼ። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል የእግዚአብሔር ቃል። ለዚህ ጌታ ሕይወቴን፣ ነፍሴን፣ ሁሉ ነገር እሰጣለሁ። እሱ ጠባቂ ነው። እግዚአብሔር ነው የሚጠብቀን ወገኖቼ። ከተማን እግዚአብሔር ካልጠበቀ ጠባቂዎች በከንቱ ይደክማሉ ይላል። የሚጠብቀን እሱ ነው። ከክፉ ሁሉ የሚጠብቀን እረኛችን፣ እውነተኛ እረኛችን እሱ ነው። ወደዚህ ወደ ነፍሳችን እረኛ እመጣለሁ ለምንል ወገኖቼ ስለ ነገን አናስተላልፈው። ስለ ነገ የምናውቀው የለም። አሁን ግን እጃችን ለእሱ እንስጥ ወገኖቼ። ይህንን ጌታ እቀበላለሁ ለምትሉ ከኔ ጋር ይህንን ጸሎት ትጸልያላችሁ። እኔም ደግሞ እባርካችኋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤም አምናለሁ፣ በአፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም አባቶ ይህንን የጸለዩ ወገኖቼ ሁሉ ባርካቸው። ዘመናቸው፣ ሕይወት ነፍሳቸው ሁሉ ይባረክ። መውጣት መግባታቸው ሁሉ በአንተ የተባረከ ይሁን። እግዚአብሔር ሆይ ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ በቤት ትከላቸው፣ አሳድጋቸው፣ ከክፉ ሁሉ ደግሞ ጠብቃቸው።
ጠላት ካዘጋጀላቸው ማንኛውም ወጥመድ ከዚህ ሰዓት ጀምሮ ያመለጡ የተሻገሩ ይሁኑ። እግዚአብሔር አምላኬና መድኃኒቴ ሆይ እነዚህን ወገኖቼ ለንጉሴ፣ ለአባቴ፣ ለአምላኬ፣ ለፈጣሪ ለአንተ አሳልፌ የሰጠዋቸው። እግዚአብሔር ስለነበረን ጊዜ ተመስገን። ስለተናገርከን፣ ስላስተማርከን፣ በእውነት ወጥመዳችንን እየሰባበርክ ከጠላት እግዚአብሔር ካዘጋጀልን ማንኛውም ወጥመድ እያስመለጥከን ለዚህ ስላደረስከን ተመስገን። ክብር ሁሉ ለስም ይሁን በኢየሱስ ስም። ሃሌሉያ። እንግዲህ እግዚአብሔር አምላካችን በቃሉ አልፎ ተናግሮናል፣ አስተምሮናል። እግዚአብሔር ደግሞ የሚያስመልጥ አምላክ ስላለን በጣም ደስ ይለን ይገባል ወገኖቼ። ጠባቂያችን አይተኛም፣ አያንቀላፋም። 24/7 ሁል ጊዜ እግዚአብሔር ይጠብቀናል፣ ይጋርደናል። በእጆቹ መዳፍ ደግሞ እሱ ቀርጾናል። ማንም ከሱ እጅ ደግሞ ፈልቅቆ ሊያወጣን የሚችል የለም። ኢየሱስ ጌታ ነው። እንግዲህ ጌታ ተናግሮናል። እንግዲህ በሚቀጥለው ሳምንት በሚቀጥለው ጊዜ ደግሞ በሌላ ሀሳብ በሌላ ቃል በሕይወት ብኖርና ጌታ እድሉን ቢሰጠኝ በፊታችሁ ቀርባለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ጌታ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።